በሰሜኑ ጦርነት ወቅት ባይደን በኢትዮጵያ ላይ ያሳለፉትን ውሳኔ ትራምፕ ባለበት እንዲቀጥሉ አዘዋል። በትራምፕ የቅርብ ሰው ቻርሊ ከርክ ግድያ የተጠረጠረ የ22 ዓመት ወጣት በቤተሰቡ ጥቆማ ተይዟል። እስራኤል 15 የጦር አውሮፕላን አሰማርታ ኳታር ውስጥ የፈጸመችው ጥቃት ምን ይመስላል የሚለውን በዚህ ዜና የማሳያችሁ ይሆናል። ሰላም ጤና ይስጥልን፣ እንደምናላችሁ። ይህ ሰዋሰው ኒውስ የዩቲዩብ ቻናላችን ነው። ለዩቲዩብ ቻናላችን አዲስ ከሆናችሁ አዳዲስ ፈጣንና ታማኝ መረጃዎች እንዲደርሷችሁ የዩቲዩብ ቻናላችን subscribe በማድረግ ቤተሰብ ሁኑ። ወደ ዝርዝር መረጃዎች ወስዳችኋለሁ።
Welcome to this news channel.
የቀድሞ የአሜሪካ ፕሬዚዳንት ጆ ባይደን በሰሜን ኢትዮጵያ በተካሄደው ጦርነት ጋር ተያይዞ በኢትዮጵያ ላይ ያሳለፉት የነበረውን ፕሬዚዳንታዊ ትዕዛዝ የወቅቱ ፕሬዚዳንት ዶናልድ ትራምፕ ባለበት እንዲቀጥል ወሰኑ። በፕሬዚዳንት ትራምፕ ረቡዕ ዕለት የተፈረመውና ባለበት እንዲጸና የተወሰነው ፕሬዚዳንታዊ ትዕዛዝ ትግራይ ውስጥ ተቀስቅሶ ወደ ሌሎች የሰሜን የኢትዮጵያ ክፍሎች ተስፋፍቶ የነበረው የእርስ በርስ ጦርነት አሳሳቢ በነበረበት ወቅት ነበር ተግባራዊ እንዲሆን በቀድሞ ፕሬዚዳንት የተወሰነው። የተለያዩ እቀባዎችን የሚጥለው ይህ ፕሬዚዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲቀጥል የተወሰነበት ሰነድ በኢትዮጵያና በአጠቃላይ የአፍሪካ ቀንድ ያለውን ሰላምና ደህንነት መረጋጋትን ስጋት ላይ የጣለው በሰሜን ኢትዮጵያና ከእርሱ ጋር ተያይዞ ያለው ሁኔታ ለዩናይትድ ስቴትስ ብሔራዊ ደህንነትና የውጭ ፖሊሲ አሳሳቢና የተለየ ስጋት ደቅኗል ሲል አመልክቷል። በዚህ ምክንያት ኢትዮጵያን በሚመለከት ከ4 ዓመት በፊት በቀድሞ ፕሬዚዳንት ተላልፎ የነበረውና ተግባራዊነቱ መስከረም 7 2018 ሊያበቃ የነበረው አስቸኳይ ጊዜ የፕሬዚዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲቀጥል ፕሬዚዳንት ትራምፕ ወስነዋል። ይህ በሰሜን ኢትዮጵያ በተካሄደው ደም አፋሳሽ ጦርነት ጋር በተያያዘ ፕሬዚዳንት ባይደን ጥሰቶችን ፈጽመዋል በተባሉ ግለሰቦች ላይ፣ ተቋማት ላይ ያነጣጠረ ማዕቀብ መጣል የሚያስችል 14046 የተሰኘ ፕሬዚዳንታዊ ትዕዛዝ መስከረም 7 2017 ዓ.ም ነበር ያስተላለፉት። በዚህ ትዕዛዝ ጦርነት እንዲራዘም አስተዋጽኦ ያደረጉ፣ የሰብአዊ እርዳታ ተደራሽነትን ያደናቀፉ፣ ተኩስ አቁም እንዳይደረግ እንቅፋት በመሆን በቀጥታ ተጠያቂ የሆኑ ወይም ደግሞ ተባባሪዎቻቸው ላይ እቀባ እንዲጣል ይፈቀዳል። ፕሬዚዳንቱ የፈረሙት ትዕዛዝ በዋናነት በኢትዮጵያና በኤርትራ መንግስታት ባለስልጣናት እንዲሁም በአማራ ክልል አስተዳደርና በህወሓት አባላት ላይ ያነጣጠረ ነበረ። ትዕዛዙ መውጣቱን ተከትሎ የትዕዛዙ አስፈጻሚ የሆነው የአሜሪካ ግምጃ ቤት ወይም ደግሞ Department of Treasury በጦርነቱ ተሳታፊዎች ናቸው ባላቸው የኢትዮጵያና ኤርትራ ጦርነት ባለስልጣናት ላይ ማዕቀብ መጣሉ ይታወሳል። ፕሬዚዳንታዊ ትዕዛዙ ላይ ለአንድ ዓመት የሚጸና በመሆኑ ውሳኔው ከተላለፈበት መስከረም ጀምሮ በየዓመቱ በፕሬዚዳንቱ ትዕዛዝ ሲታደስ ቆይቷል። አሜሪካ ሕግ መሰረት አንድ ብሔራዊ አስቸኳይ ጊዜ ድንጋጌ የተቀመጠለት ጊዜ ከመጠናቀቁ በፊት ባሉት 90 ቀናት ውስጥ ባለበት እንዲጸና የሚደረግ ጥያቄ ካልቀረበበት በስተቀር ተግባራዊነቱ ስለሚያበቃ ነው ፕሬዚዳንት ትራምፕ ውሳኔው ባለበት የሚያዘውን ደብዳቤ ረቡዕ ዕለት የፈረሙት። ፕሬዚዳንታዊ ትዕዛዝ በሰሜን ኢትዮጵያ ጦርነት ውስጥ ተሳታፊ የሆኑ ሁሉንም ወገኖች የሚመለከት ሲሆን የተለያዩ ጥሰቶችን የፈጸሙና ሰላም እንዳይወርድ እንቅፋት ሆነዋል የተባሉ ወገኖችን ተጠያቂ ለማድረግ ለአሜሪካ ግምጃ ቤት ስልጣን የሚሰጥ ነው። ትዕዛዝ ለመጀመሪያ ጊዜ በወጣበት ወቅት የኢትዮጵያ መንግስት የአሜሪካን በያዘችው አቋም የተሰማውን ቅሬታ በመግለጽ የተቃውሞ ደብዳቤ መጻፉ ይታወሳል። ለተጨማሪ አንድ ዓመት በአዲሱ ፕሬዝዳንት እንዲራዘም የተወሰነው ይህ ፕሬዝዳንታዊ ትዕዛዝ እንዲወጣ ምክንያት የሆነው የሰሜን ኢትዮጵያ ጦርነት በሰላም ስምምነት ከተጠናቀቀ ወደ ሶስተኛው ዓመት እየተቃረበ ቢሆንም አሜሪካ በውሳኔዋ ጸንታለች። አሜሪካ በሰሜን ጦርነት ተሳታፊዎች ናቸው ባለቻቸው የኢትዮጵያና ኤርትራ የጦር አመራሮችና ባለስልጣናት ላይ ማዕቀብ ከመጣሏ በተጨማሪ ኢትዮጵያ ተጠቃሚ ከነበረችበት የአሜሪካ የንግድ መርሃ ግብር አሃዋ ተጠቃሚነት እንድትወጣ ካደረገቻት ዓመታት ተቆጥረዋል። የትራምፕ የቅርብ ሰው ነው የሚባልለት ቻርሊ ከርክ ማንነቱ ባልታወቀ ሰው ግድያ እንደተገደለ ይታወቃል። ሆኖም በታዋቂው የአሜሪካ ወግ አጥባቂ አክቲቪስት ቻርሊ ከርክ ግድያ የተጠረጠረ አንድ ወጣት በደህንነት ሰዎች ቁጥጥር ስር መዋሉ ተገልጿል። የፕሬዚዳንት ትራምፕ ወዳጅ በሆነው ቻርሊ ከርክ ላይ የተፈጸመው ግድያ በመላው አሜሪካ ድንጋጤን ፈጥሮ እስካሁን ድረስ ዋነኛ የመነጋገሪያ ርዕስ ሆኗል። በዩታ ግዛት ውስጥ በሚገኝ ዩኒቨርሲቲ ግቢ ውስጥ ለተማሪዎች ንግግር እያደረገ እንዳለበት በተተኮሰበት ጥይት የተገደለው ክሪክ በሃይማኖታዊ አቋሙና በፖለቲካ ተሳትፎ በከፍተኛ ዝናን ያገኘ ወጣት ነው። ጥቃቱን የፈጸመውን ግለሰብ ለመያዝ ፖሊስና አሜሪካ ደህንነት ተቋማት ከፍተኛ አሰሳ ሲያደርጉ የቆዩ ቢሆንም September 12 ከግድያ የተጠረጠረው ሰው በቁጥጥር ስር መዋሉን ይፋ አድርገዋል። በፖሊስ ቁጥጥር ስር የሚገኘው የግድያው ተጠርጣሪ ታይለር ሮቢንሰን የተባለ የ22 ዓመት ወጣት መሆኑንና በቤተሰቡ ጥቆማ መያዙ ተገልጿል። ኤፍቢአይ ጉዳዩን ይፋ ለማድረግ በሰራው ጋዜጣዊ መግለጫ ላይ የዩታህ ግዛት አገረ ገዢ ስፔንሰር ኮክስ አግኝተነዋል ሲሉ ተጠርጣሪው በቁጥጥር ስር መዋሉን አሳውቀዋል። ታይለር ሮቢንሰን ሊያዝ የቻለው ጥቃቱን መፈጸሙን ወይም ያንን የሚያመለክት ነገር መናገሩን በመጥቀስ የቤተሰቡ አባል ለአንድ ወዳጁ ካሳወቀ በኋላ ይህ መረጃ ለፖሊስ እንዲደርስ በመደረጉ ነው። ተጠርጣሪ ወጣት በተያዘበት ጊዜ በደህንነት ካሜራ ተይዞ በተሰራጨው ቪዲዮ ላይ የሚታየው አይነት ልብስ ለብሶ እንደነበር ተገልጿል። ተጠርጣሪው ታይለር ሮቢንሰን ግድያው በተፈጸመባት የዩታህ ቫሊ ዩኒቨርሲቲ ተማሪ ያልነበረ ሲሆን ከአእምሮ ጤና ጋር የተያያዘ ችግር እንዳለበት የሚያመለክት ምንም አይነት መረጃ እንደሌለ ስፔንሰር ኮክስ በጋዜጣዊ መግለጫቸው ወቅት አስታውቀዋል። ሮቢንሰን ጥቃቱን ከፈጸመበት ዩኒቨርሲቲ 3 ሰዓት መንገድ ርቆ በሚገኘው በደቡብ ምስራቅ ዩታህ ክፍል ቤት ውስጥ ከቤተሰቦቹ ጋር እንደሚኖር ተገልጿል። የግዛቲቱ አገረ ገዢ ኮክስ በተጠርጣሪው ላይ የክስ ሰነዶች በሚቀጥሉ ሳምንት መጀመሪያ ላይ ይቀርባሉ ተብሎ እንደሚጠበቅ አሳውቀዋል። እስራኤል 15 የጦር አውሮፕላን አሰማርታ ኳታር ውስጥ የፈጸመችው ጥቃት ምንድን ነው? ፍልስጤማዊ ቡድን ሐማስ እስራኤል በኳታር ዋና ከተማ ዶሃ ላይ በፈጸመችው የአየር ጥቃት አምስት አባላቱ መገደላቸውን ቢያምንም ከእስራኤል ጋር በሚደረገው ድርድር ተሳታፊ የሆኑት የቡድኑ ተወካዮችን ለመግደል የተደረገው ሙከራ ግን ከሽፏል ብሏል። ሐማስ አክሎም እስራኤል ዶሃ የሚገኙትን የቡድን ተጠርጣሪ ልዑካን ለመግደል ድንገተኛ የአየር ጥቃት የሰነዘረችባት ተደራዳሪ ቡድኑ በቅርቡ አሜሪካ በጋዛ ሰርጥ የተኩስ አቁም እንዲደረስ ባቀረበችው ሀሳብ ላይ ለመወያየት በተገኘበት ጊዜ ነው ተብሏል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኳታር የመኖሪያ ህንጻ ላይ የተፈጸመውን ጥቃት ሙሉ በሙሉ ተቀባይነት ያለው ነው በማለት በጋዛ ጦርነት የቀሰቀሰውን የመስከረም 26 2016 ዓ.ም ጥቃትን ያቀናበሩና የመሩ የሐማስ ከፍተኛ ባለስልጣናት ላይ ያነጣጠረ ነው ብለዋል። ኳታር በግዛቷ ውስጥ በእስራኤል የተፈጸመውን ጥቃት የፈሪ ዱላና ዓለም አቀፍ ሕግን በግልጽ የጣሰ በማለት አውግዛለች። ይህ በእንዲህ እንዳለ ዎል ስትሪት ጆርናል እንደዘገበው የሐማስ መሪዎች ጥቃቱ ከመፈጸሙ በፊት ባሉ ሳምንታት ውስጥ ግልጽ ያልሆነ ግን ከባድ ማስጠንቀቂያ ደርሷቸው ነበር። ጋዜጣው የግብጽና የቱርክ ባለስልጣናት ስብሰባ በምታደርጉበት ስፍራ ያለውን የደህንነት ጥበቃ አጠናክሩ ብለው ነግረዋቸዋል ሲል ዘግቧል። የሐማስ መሪዎች ለጥቂት ያመለጡበት ጥቃት እስራኤል ኳታር ውስጥ ባልተጠበቀ ሁኔታ በፈጸመችው ጥቃት የኳታር የጸጥታ ኃይል አባላት መገደላቸውንና የመቁሰል ጉዳት መድረሱን የአገሪቱ ባለስልጣናት አስታውቀዋል። ሐማስ በበኩሉ በጥቃቱ ተገድሏል ያላቸውን ስድስት ሰዎች በስም ዘርዝሮ አሳውቋል። አምስቱ የቡድን አባል መሆናቸውና ስድስተኛው የኳታር የአገር ውስጥ ደህንነት አባል መሆኑን ጨምሮ አመልክቷል። ጥቃቱን ተከትሎ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በእስራኤል የአየር ጥቃት ደስተኛ አይደለሁም ሲሉ ለመገናኛ ብዙሃን በሰጡት መግለጫ ላይ አሳውቋል። ታጋቾች እንዲለቀቁ እንፈልጋለን፣ ነገር ግን ዛሬ በሆነው ነገር ኳታር ውስጥ በተፈጸመው ጥቃት ደስተኛ አይደለንም ብለዋል። አሜሪካ የእስራኤል የቅርብ አጋር ብትሆንም ኳታርን በበኩሏ በባህረ ሰላጤው አካባቢ የአሜሪካ ዋነኛዋ ወዳጅ ናት። በግዛቷ ውስጥም ግዙፍ የአሜሪካ ኃይል ጦር ሰፈር ይገኛል። በተጨማሪም ደግሞ ከአውሮፓውያኑ 2012 ጀምሮ የሐማስ የፖለቲካ ቢሮ ኳታር ውስጥ የሚገኝ ሲሆን በእስራኤልና በሐማስ መካከል የሚካሄደውን ቀጥተኛ ያልሆነ ድርድር ከግብጽና የተባበሩት አረብ ኤምሬት ጋር በመሆን የምትመራው ኳታር ናት። ኳታር ዋና ከተማ ዶሃ ውስጥ ማክሰኞ ጳጉሜ 4 2017 ዓ.ም እስራኤል ጥቃት የፈጸመችው የሐማስ ፖለቲካ ቢሮ ባለስልጣናት በሚኖርበት የመኖሪያ አካባቢ ላይ ነው። ከሰዓት በኋላ በተፈጸመው ጥቃት እስከ 8 የሚደርሱ ፍንዳታዎችና ከፍተኛ ጭስ በዶሃ ሰሜናዊ ክፍል ላይ መታየታቸው ዓይን እማኞች ተናግረዋል። ከጥቃቱ ደቂቃዎች በኋላ ደግሞ እስራኤል በተፈጸመው ጥቃት በይፋ ኃላፊነቱን ወስዳለች። የእስራኤል ጦርና የአገር ውስጥ ደህንነት መስሪያ ቤት የሆነው ሽን ቤት በሐማስ አመራሮች ኢላማ ያደረገ ጥቃት መፈጸማቸውን የሚገልጽ መግለጫ አውጥቷል። በመቀጠልም ደግሞ ጠቅላይ ሚኒስትር ኔታንያሁን እና የመከላከያ ሚኒስትሩ ኢዝራኤል ካትዝ ኢየሩሳሌም ውስጥ ፍልስጤማዊ ታጣቂዎች ስድስት ሰዎች የተገደሉበትን የሰኞ ዕለት ጥቃትና ጋዛ ውስጥ የአራት የእስራኤል ወታደሮች መገደላቸውን ተከትሎ ዶሃ ውስጥ ለሚፈጸመው ጥቃት ትዕዛዝ መስጠቱን ገልጸዋል። የእስራኤል መገናኛ ብዙኃን እንደዘገቡት ኳታር ውስጥ በተፈጸመው ጥቃት 15 ተዋጊ አውሮፕላኖች የተሳተፉ ሲሆን ኢላማ በተደረገው ቤት ላይ በሰከንዶች ውስጥ 10 ሚሳኤሎች ተኩሰዋል። አንድ የእስራኤል ባለስልጣናት ጥቃቱ ኢላማ ከተደረጉ የሐማስ መሪዎች መካከል ከእስራኤል ጋር በሚደረጉ ድርድሮች ቡድኖች በመካከለኛ ዋነኛ ተደራዳሪ የሆኑት ካሊል አልሃያ እና ዛሂር ጃብሪን ይገኙበት ነበር ብለዋል። ሐማስ በአባላቱ ላይና ኳታር ውስጥ የተፈጸመውን ጥቃት ባወጣው መግለጫ ጭካኔ የተሞላበት ወንጀል፣ ጠብጫሪነትና ዓለም አቀፍ ሕግ ጥሰት በማለት አጥብቆ አውግዞታል። በተጨማሪ እስራኤል ተደራዳሪዎቹን ኢላማ ማድረጓ በአሜሪካው ፕሬዝዳንት የቀረበውን አዲስ የስምምነት ሀሳብ ኔታንያሁና መንግስታቸውን ለመቀበል ፍላጎት እንደሌላቸው ያሳየ ነው በማለት ጠላታችን ወይም እስራኤል የተደራዳሪ ልኡካኖቻችን ለመግደል ያደረገችውን ሙከራ ሳይሳካ ቀርቷል በማለት በጥቃቱ አመራሮች አለመገደላቸውን አረጋግጧል። ሐማስ ለጥቃቱ ተጠያቂ ያደረገው ኃላፊነቱን የወሰደችው እስራኤል ብቻ ሳይሆን ለእስራኤል ሰራዊት ድጋፍ ያደርጋል ያለውን የአሜሪካ መንግስት ጭምር ነው። እስራኤል ጥቃቱን ከመፈጸሟ በፊት ለአሜሪካ ጦር ሰራዊት ለማሳወቋን የገለጸው የፕሬዚዳንት ትራምፕ ጽህፈት ቤት በኳታር ላይ የተፈጸመውን ጥቃት ተቃውሞታል። የዋይት ሀውስ ቃል አቀባይ ካሮላይን ሌቬት የአሜሪካ የቅርብ አጋር በሆነችው ሉዓላዊቷና ሰላም ለማምጣት እየጣረች ባለችው ኳታር ላይ የተፈጸመውን ጥቃት የእስራኤልም ሆነ የአሜሪካ ኢላማ አያሳካም በማለት ተናግራለች። ጨምራም ነገር ግን በጋዛ ህዝብ ስቃይ እየቆመሩ ያሉትን የሐማስ አመራሮች መደምሰስ የሚደነቅ ግብ ነው በማለት እስራኤል ሐማስ መሪዎች ላይ የምትወስደውን እርምጃ አሜሪካ እንደምትደግፈው ገልጻለች። አሜሪካ ከእስራኤል ጥቃት በኋላ ጉዳዩን ለኳታር ብታሳውቅም አገሪቱ በሉዓላዊነቷ ላይ የተፈጸመ ጥቃት በመሆኑ ቁጣዋን ገልጻለች። ፕሬዚዳንት ትራምፕም ከኳታር ኢሚር እና ከጠቅላይ ሚኒስትሩ ጋር ባደረጉት ውይይት ተመሳሳይ ጥቃት እንደማይፈጸም አረጋግጠውላቸዋል። የኳታር መንግስት ጥቃቱን የወንጀል ድርጊት በማለት ግልጽ የዓለም አቀፍ ሕግንና ደንብ ጥሰት እንደሆነና በኳታር ውስጥ ለሚገኙ ሰዎች ከባድ ስጋት ነው ሲል በጽኑ አውግዞታል። የአረብ ሀገራት በእስራኤል ላይ ተቃውሞ ማሰማት የጀመሩ ጥቃቱን መፈጸሙን ተከትሎ ነው። በዚህም ዮርዳኖስ፣ ግብጽ፣ ሳውዲ አረቢያና የተባበሩት አረብ ኤሚሬትስ ጥቃቱን ጠብ ጫሪነትና ጭካኔ የተሞላበት የእስራኤል ጥቃት ነው ሲል አውግዘውታል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ፣ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን፣ የብሪታንያው ጠቅላይ ሚኒስትር ኪር ስታርመር፣ የቻይና የውጭ ጉዳይ ሚኒስትርና የካቶሊክ ቤተክርስቲያን ሊቀ ጳጳስ ሊዮ 14ኛ ይገኙበታል። ከጥቃቱ አንድ ቀንም ቀደም ብሎ የእስራኤል የመከላከያ ሚኒስትር እስራኤል ካትዝ ሐማስ ታጋቾችን ለቆ ትጥቅ ካልፈታ በውጭ ሀገር የሚገኙ መሪዎች እንደሚደመሰሱና ጋዛ እንደምትወድም አስጠንቅቆ ነበረ። ከዚህ ቀደም ብሎ ሐማስ የተኩስ አቁም ስለማድረግና ታጋቾች መልቀቅን በተመለከተ በአሜሪካ በቀረበው የስምምነት ሰነድ ላይ ከአደራዳሪዎች ጋር ግንኙነት እያደረገ መሆኑን አሳውቆ ነበረ። ትራምፕ ምንም አይነት ዝርዝር ሳይሰጡ እስራኤል የቀረበውን የስምምነት ሀሳብ እንደተቀበለችው አመልክተው ሐማስም እንዲስማማ የመጨረሻ ያሉትን ማስጠንቀቂያ ሰጥተው ነበር። ነገር ግን የትራምፕ ማስጠንቀቂያ እስራኤል ኳታር ውስጥ ከፈጸመችው ጥቃት ጋር እንደማይያያዝ የአሜሪካ ባለስልጣናት አስተባብለዋል። የፍልስጤም ባለስልጣናት እንደተናገሩት በአሜሪካ የቀረበው ስምምነት ሐማስ ሁሉንም ታጋቾች በ48 ሰዓት እንዲለቅ፣ 60 ቀናት ተኩስ አቁም እንዲደረግ፣ በእስራኤል እስር ቤቶች የሚገኙ ፍልስጤማውያን እንዲለቀቁና የዘላቂ ተኩስ አቁም ድርድር እንዲካሄድ ያቀደ ነበር። በድርድር በጋዛ ውስጥ የሚካሄደው ጦርነት እንዲያበቃ ከማድረግ ይልቅ የእስራኤል ጠቅላይ ሚኒስትር ሌላ መንገድን መርጠዋል። በኳታር ውስጥ ጥቃት ከተፈጸመ በኋላ ምሽት ኢየሩሳሌም ውስጥ በሚገኘው የአሜሪካ ኤምባሲ ለተሰበሰቡ ሰዎች ኔታንያሁ ባደረጉት ንግግር ሀገራቸው ኳታር ላይ የወሰደችው እርምጃ ጦርነቱን ለማብቃት አዲስ በር ሊከፍት ይችላል ብለው ነበር። እስራኤል መስከረም 26 2016 ዓ.ም ሐማስ የፈጸመባትን ጥቃት ተከትሎ በከፈተችው ዘመቻ ጋዛ ውስጥ ካለቁት በ10 ሺዎች የሚቆጠሩ ፍልስጤማውያን ባሻገር በርካታ የቡድኑ ቁልፍ መሪዎችን በተለያዩ ቦታዎች ገድላለች። ባለፈው ማክሰኞ የኳታር ዶሃ ውስጥ የተፈጸመው ያልተጠበቀ ግልጽ የአየር ጥቃትም የዚሁ አካል ሲሆን ከቀደሙት ግን በእጅጉ የተለየና እስራኤል ላይ የተለየ ውግዘትን ያስከተለ ነበረ። 2016 ሐምሌ ወር በኢራን ፕሬዝዳንት በዓል ላይ ተገኝተው የነበሩት የሐማስ ፖለቲካ መሪ ኢስማኤል ሃኒያ አርፎበት በነበረበት ክፍል ውስጥ ፍንዳታ መገደላቸው ይታወሳል። ግድያው በእስራኤል የተፈጸመ መሆኑን ብዙዎች ቢናገሩም እስራኤል ግን የሰጠችው ማረጋገጫ የለም። ሐማስ በእስራኤል ላይ የተፈጸመውን ከባድ ጥቃት አስተባባሪና መሪ እንደሆነ የሚታመነው ኢስማኤል ሃኒየን የተካው ያህያ ሲንዋርም ከጥቂት ወራት በኋላ ጋዛ ውስጥ ተገድሏል። ከጋዛ ውጭ ቁልፍ የሐማስ አመራሮች የሚገኙት ኳታር ውስጥ ሲሆን ከእስራኤል ጋር የሚደረገው ድርድርንም የሚመሩት እነዚህ ቡድኖች መሪዎች ናቸው። 2 ዓመት ሊሞላው የተቃረበው የጋዛ ጦርነትን ለማስቆም የመጨረሻ የተባለውን የስምምነት ሀሳብ በፕሬዚዳንት ትራምፕ ከቀረበ በኋላ ፍሬ አፍርቶ ታጋቾች የሚለቀቁበት፣ በመከራ ውስጥ የሚገኙት የጋዛ ነዋሪዎችም እፎይታና እርዳታ የሚያገኙበት እድል ሊፈጠር ይችላል ተብሎ ሲጠበቅ እስራኤል ኳታር ውስጥ የፈጸመችው ጥቃት ምናልባትም ለጊዜው አጨናግፎታል። እስራኤልም ሐማስም እንዳሉት ጥቃቱ በዶሃ የሚገኘው የሐማስ ከፍተኛ አመራሮችና ተደራዳሪዎች ለመግደል የታለመ ነበረ። እስራኤል ጥቃቱ ስላስገኘው ውጤት ያለችው ነገር ባይኖርም ሐማስ ግን አመራሮቹ ከእስራኤል የሞት ወጥመድ አምልጠዋል ሲል አስታውቋል። አሁን ዋና ጥያቄ በገቡበትና በመጡበት በእስራኤል የሞት ጥላ ውስጥ የሚገኙት የሐማስ መሪዎች ድርድሩን እርግፍ አድርገው ይተውታል ወይስ በእስራኤል እየታደኑም ቢሆን በድርድሩ ይቀጥላሉ የሚለው ነው። እስራኤል ግን ለተፈጸመባት ጥቃት ተጠያቂ ናቸው ያለቻቸውን የሐማስ መሪዎች ካሉበት እያደነች እንደምትቀጣቸውና በግልጽ በተደጋጋሚ እየገለጸች መሆኑን ጥቃቱ ቀጣይነት መሆኑን ያመለክታል።